ለልጅህ፣ ለምሽትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወሳንተ የቀረህ ግን ኋላ ትጣላኛለህ። አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬም በጥቅምት ነውና።
የፋና 80 ባህላዊና ዘመናዊ የዳንስ ውድድራችን ድምቅ እንዳለ ልባችንን ከፍ ጣል እያደረገ ውድድሩ ቀጥሏል። ይህን የመሰለ ምርጥ ውድድር ነው እንግዲህ ፋና ቴሌቪዥን ፋና 80 ሲል ለእናንተ ለተመልካቾቹ እንድትዝናኑበት፣ እንድትማሩበት መልእክቶችን በዳንስ እያስተላለፈላችሁ ቆይታ እያደረገ የሚገኘው። ዳኞች፣ እንዴት ነው ስሜታችሁ? ምንድን ነው አስተያየታችሁ? እስኪ ንገሩን።
ከኢትዮ ወግ በጣም ነው ደስ ያለኝ። ምክንያቱም ምንድነው የዚህ ውድድር ሀሳቡ የገባው team አንድ አግኝቻለሁ ብያለሁ። ዊዝን ቤንያስን ጨምሮ ማለት ነው። ኢትዮ ወግ ላይ ያየሁት ምንድነው በቃ አዲስ ነገር ማለት ይሄ ነው። አዲስ culture ማለት የኢትዮጵያ ባህል አይዘምንም ተብሎ አይታሰብም። መዘመን ማለት የራስን ጥሎ ሳይሆን ልብስን፣ ሙዚቃን፣ ሁሉ ነገር ይዞ ግን form ና ቴክኒክ ጨምሮ ማሳደግ ማለት ነው። So አሁን እነሱ ላይ ያየሁት ነገር እንግዲህ ለመጀመሪያ ጊዜ ሊሆን ይችላል ባህላዊ ውዝዋዜ እየተጨፈረ አክሮባት የተገለበጠ የመጀመሪያ ቡድን ይሆናል። ታሪክ መስራት ማለት ይሄ ነው። መቀየር ማለት ይሄ ነው። Culture ጥሎ መቀየር ሳይሆን culture ይዞ ነው መቀየር ማለት እና የሆነ ነገር ገብቷቸዋልና በዚህ በጣም ነው ደስተኛ የሆንኩት። በዚህ ውድድር ሌሎች ቡድኖች ላይ ያላየሁትን ነገር እናንተ ላይ ያየሁት quality ማለት ነው። አለባበስ፣ ሙዚቃ ምርጫ፣ dynamics፣ choreography እነዚህ የምንላቸውን ቋንቋዎች በጠቅላላ እናንተ ላይ እናያለን። አብሶ center ላይ ሙዚቃው ዝቅ ሲል ሴቶች የቀየሩበት choreography አይታሰብም ባህል ላይ በብዛት ባህል ላይ የማይታሰቡ choreography ዎች ግን choreography international ቋንቋ ስለሆነ ያን ቋንቋ ተውሶ የእኛን ባህል ማሳደግ ነው ዋናው concept ኡ። So የኛ አሁን ይሄ ስራ የትም ዓለም ላይ ሄዶ ቢወዳደር እኔ ያሸንፋል ብዬ ነው በሙሉ ልቤ የማምነው ማለት ነው። አሁን የገባችሁ ነገር እንዳትለቁ። በቃ አንዴ የያዘ ሰው አይለቅም። አሁን ይዛችኋል የሆነ ነገር። ስለዚህ በጣም ከጥሩ ጥሩ ነገሩ ነው በጣም ጎልቶ የታየኝ። መልእክት ማስተላለፍ ላይ በጣም ትልቅ ሀሳብ። ዳጉ ማለት እንደው የኢትዮጵያ culture ትልቁ የአፋር culture ነው አይደል? አሁን ላይ social media እንዲህ የሚያተራምሰው ዳጉ ግን ስንት ዘመን አገርን ቀጥ አድርጎ መልእክት ያስተላለፈ ትልቅ culture ነው። ይሄንን እናንተ ነው የነገራችሁ። ዝም ብላችሁ ብትወዛወዙ ትነግሩን ነበረ? አትነግሩንም ነበረ። ትንሽ ስለጠየቃችሁ፣ ትንሽ ወደዛ መልእክት ለማስተላለፍ ስለጣራችሁ ይሄን ትልቅ ሀሳብ አመጣችሁ ማለት ነው። So ይሄ መስመር ትክክል ነው ማለት ነው። ስለዚህ በጣም አሪፍ ነገር ነው፣ የተመቸኝ ነገር ነው። ያው በ narration የገባው ትንሽ ቢስተካከል፣ አንዳንዴ ድምፁ ብቻ ሲሆን እዚህ ጋር የሚነገረው ንግግር በ mime ብቻ ከምናደው ትንሽ modify ብትሆን አሪፍ ነው። ለምሳሌ choreography የሚሰሩበት ቴክኒክ በጣም ጊዜ እንደወሰደባችሁና እንደለፋችሁበት ያስታውቃል። ድራማውንም አሁን በግድ ነው እየገባችሁ ያላችሁትና እመኑ። አይምሯችሁ ሲያምን ያኛውን ነው ደግሞ በደንብ የምታሳምሩት። ይሄማ የእናንተ ነው። ገባችሁ አይደል? ልትሞክሩ የምትፈልጉት ነገር ላይ ትንሽ focus አድርጉ። ከዚህ ትንሽ ጠንከር ለማድረግ ነው እንጂ ያየሁት ነገር አሪፍ ነው። በቃ እንደ ባህል ተለዋወጡ፣ ተቀባበሉ፣ ያለውን culture አሳይታችሁናል። ግን ትንሽ ቴክኒኩን ብታዳብሩት እኔ ምንም አልላችሁም፣ ተመችቶኛል። ቤንያስ ብቻውን አድዋ ነው ማለት የደፈረው ነገር ነው። አንዳንዴ መድፈር ነው። አሁን አድዋን ብቻዬን ሆኜ አድዋን እሰራለሁ ብሎ የሚያስባል አጉድሏል፣ አላጎደለም። ሲመጣ ግን ብቻውን አይደለም። ታሪክ ይዟል፣ መልእክት ይዟል፣ ዳንስ ይዟል፣ ሙዚቃ ይዟል፣ ራሱን ይዟል። በዛ ላይ ደግሞ ትልቁን ባንዲራ ይዟል። ይሄ ልጅ ሙሉ ነው ማለት ነው። ብቻውንም ቢሆኑ ከእናንተ እኩል ደምቆ ታይቷል ማለት ነው። ስለዚህ በግልም ማሸነፍ ይቻላል የሚለውን ቤንያስ በደንብ እያሳየን ነው። ቤንያስ፣ አንተ ላይ ደስ ያለኝ ነገር ምንድን ነው? ከመልእክቱ ነው የመጣኸው።
የሚኒሊክን መልእክት በደንብ አስተላልፈዋል። በቃ ከዛ ወደ ጦር ሜዳው ሄደ። ከዛ ያለውን ነገር ነው። ሌላው አንተ ጋር የማደንቀው ነገር ምንድን ነው? እያንዳንዱ የሙዚቃ ምርጫ ከዳንስ ቴክኒኮች ጋር link ያደርጋል። የኛ ሀገር ዘፈኖች ናቸው፣ ግን የገባበት ዳንሱ international ዳንሶች ናቸው አይደለ? So krump ኡን ስትሰራበት እኛ ጋር ያለው ፉከራና ሽለላ ማለት አንተ ጋር krump ነው፣ ዳንስ ዘመናዊ ስለሆነ ማለት ነው። So በደንብ link አድርገዋል። እንዴ እኔ እንጃ የሚያግዝ ሰው በደንብ ዳንስን የሚረዳ ሰው ነው ብዬ አስባለሁ። ሌላው መልእክትህ በትክክል ደርሷል። ምንም የጎደለ ነገር የለም። እኔ እንጃ እኔ የሚቀጥለው ነገር ይከብዳል ብዬ ነው የማስበው። አንተ እድሉን አግኝተህ ስትሄድ እንግዲህ ቀጣዩን እኔም እጓጓለሁ ምን ይዘህ እንደምትመጣ ማለት ነው። ስለዚህ ትክክል አሁን ውድድሩን እያስኬድ ነው የሆነውን በእናንተ ነው ያየሁት እስካሁን ከመጣው ነገር ማለት ነው። ስለዚህ እኔ ስሜቴ ስለተነካ ነው። አሪፍ ነው ለሁለታችሁም ያለኝ ነገር ማለት ነው።
ጨረሰብኝና ምን እንደማወራ ግራ ገባኝ። ምን እንደምላችሁ በጣም ነው የምታምሩት። እንዲህ ነው ታሪክ ተጀምሮ ሲያልቅ ዝግት ሲል ከመጀመሪያ እስከ ending ኡ በተባለው መስፈርት መሰረት የሄዳችሁት ለቤንያስም ለአንተም ነው ይሄ እናንተ ናችሁ። የእውነት በጣም ነው የምታምሩት። Material አጠቃቀማችሁ፣ creativity፣ የ group ስብጥራችሁ በጣም ነው የምታምሩት። እኔ ቃል የለኝም። እውነት በጣም ቆንጆ ነገር ነው ያሳያችሁት። ሴቶች ትራንዚት አድርጋችሁ ስትወጡ ወንዶች የገቡበት በቃ አጠቃላይ choreography ው በጣም ነው የሚያምረው። በጣም ፈገግታችሁ፣ ሁሉንም ነገር አሟልታችኋል። ቤኒያስ ጋር ስንመጣ rhythm በሰውነትና በድምጽ የሚደረግ ውይይት ነው አይደለ? ያን ነገር ሙሉ ለሙሉ አሳይተኸኛል። አንዱ ነው ግን ብዙ በጣም ነው የምታምረው። በዚሁ ቀጥል፣ ሁለታችሁም በዚሁ ቀጥሉ። በጣም አሪፍ እንትን ውድድር ነው ያሳያችሁ።
ለኢትዮ ወግ ከእናንተ ጋር ነው የምጀምረው። ማለት ያየሁት ነገር በቃ የሆነ የሚገርም ነገር አይቻለሁ። ሙዚቃ ምርጫችሁ፣ አለባበሳችሁ በቃ እኔ ምን ብዬ ራሱ መግለጽ እንደምችል አላቅም። እኔ በመጀመሪያ ቆሜ ነው ማጨበጭብላችሁ። እውነት ኢትዮ ወግ የተባላችሁት ስሙም ትክክል ነው የተሰጣችሁ ነገር ማለት ነው። ያየሁት ነገር የሚገርም ነገር ነው ያየሁትኝ። ማለት በቃ choreography ው ራሱ መድረክ አጠቃቀማችሁ በጣም ነው የሚያምረው። ማለት ያው ሌላ እንከን ማውጣባችሁ ነገር የለም። ለቀጣዩ ብቻ ያው እፈራለሁ። ያው ጌች እንዳለው ቀጣይ የሚሰራውን ነገር ጥንካሬ ያስፈልገዋል እና አሁን ያየሁት ነገር አሪፍ ነገር ነው። ጥሩ ነገር ያጋጥማችኋል ብዬ አስባለሁ። ወደ ቢኒያስ ስመጣ ያው ጥሩ አድዋን የሚመስል ነገር አሳይተህናል። እኔ በጣም ከገረመኝ ነገር style ነው የመሰለኝ ሲወርቅ ማለት ግን የሽጉጥ አነሳሱ ሽጉጥ ከዛ በኋላ ሽጉጡን አንስቶ የተጠቀማት ነገር በጣም ነው የወደድኩልህና በዚሁ ቀጥል። እንግዲህ ያው ገና ወጣት ነህ፣ ለቀጣይ ያለው ነገሮች ላይ ማሰብ መቻል ነው እና በጣም አሪፍ ነው። ጥሩ እድል እመኝላችኋለሁ።